ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜና ተጀምሯል። የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። በዕለተ ሰኞ ወደ እናንተ የሚደርሰው የሸገር ታይምስ ዕለታዊ ዜና አበይት ነጥቦች ተከታዮቹ ናቸው። ፕሮፌሰር መረራ ጉዲና ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እያፈረሳት ነው ሲሉ ከሰዋል። ከሰሞኑ በትግራይ ክልል የተገደለው የቀድሞው የፈንቅል መሪ የማነ ንጉሴ ስርዓተ ቀብር በትውልድ ቀዬው አካባቢ ተፈጽሟል ተብለዋል። ታማኝ በየነ ድንገት ማረሚያ ቤት ተገኝተዋል። ለምን? በዜናችን ትሰማላችሁ። ሽመልስ አብዲሳ ለሲዳማ ክልል 100 ሚሊዮን ብር እንሰጣለን ሲሉ ቃል ገብተዋል። አንዳርጋቸው ጽጌም በትግራይ ክልል ያለውን ሀቅ አጋልጠዋል። ዘንድሮ የ20 ሚሊዮን ብር የሎተሪ አሸናፊ አልተገኘም ተብለዋል። ሌሎችንም ጉዳዮች በዜናችን እንዳስሳለን። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። የብሔራዊ ሎተሪ 20 ሚሊዮን ብር የሚያሸልመው እጣ አሸናፊ እድለኛ ጠፍቶብኛል ብለዋል። ጳጉሜ 5 ቀን 2012 ዓ.ም በወጣው የ20 ሚሊዮን ብር የሚያሸልመው የእንቁጣጣሽ ሎተሪ እጣ አሸናፊው አልታወቀም ነው ያለው የብሔራዊ ሎተሪ። የዕጣ ቁጥሩ ከወጣ ከ5 ወራቶች በላይ ቢያስቆጥርም አሸናፊ ሆኖ የቀረበና ሽልማቱን የወሰደ እስካሁን የለም ነው ያለው የሎተሪ አወራራጅ ድርጅቱ። ጳጉሜ 5 ቀን የወጣው የ20 ሚሊዮን ብር አሸናፊ የዕጣ ቁጥር 021 688 4 እንደነበረ ኢትዮ ኤፍኤም ዘግበዋል። የብሔራዊ ሎተሪ አስተዳደር ሕዝብ ግንኙነት ኃላፊን ጠቅሶ ኢትዮ ኤፍኤም እንደዘገበው የሎተሪ አሸናፊ እስከ መጋቢት 1 ቀን 2013 ዓ.ም ድረስ ብቻ ከመጣ ብሩን መውሰድ ይችላል ሲሉ ቀነ ቀጠሮ አስቀምጠዋል። ታማኝ በየነ ድንገት ቃሊቲ ማረሚያ ቤት ተገኝተዋል። በሰብአዊ ተግባር ላይ ተሰማርቶ የሚገኘው ታማኝ በየነ የፖለቲካ እስረኞችን ለመጠየቅ በሚል ነው ቃሊቲ ማረሚያ ቤት ተገኝቷል የተባለው። አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ በዛሬው ዕለት ነው ቃሊቲ ማረሚያ ቤት በመገኘት የባልደራስ ለእውነተኛ ዴሞክራሲ አመራር የሆኑትን እስክንድር ነጋ፣ ስንታየሁ ቸኮል፣ አስቴርን እንደዚሁም አስካል የተባሉ የፓርቲው አመራሮችን ጠይቋል የተባለው። እንደ መረጃ ምንጮች ከሆነ ታማኝ በየነ በቅርብ ወደ ሀገር ቤት ከመጣ ወዲህ በተደጋጋሚ ማረሚያ ቤት በመገኘት የፖለቲካ እስረኞችን እነ እስክንድር ነጋንና ሌሎችን ፈጣሪ ያስፈታቸው በሚል ማረሚያ ቤት ድረስ ተገኝቶ ጠይቋቸዋል ነው ያሉት። ኦቦ ሽመልስ አብዲሳ ለሲዳማ ክልል 100 ሚሊዮን ብር እንሰጣለን ብለዋል። የኦሮሚያ ክልል ዛሬ የምስረታ ስነ ስርዓቱን ላካሄደው የሲዳማ ክልል 100 ሚሊዮን ብር ድጋፍ እንደሚያደርግ ነው አቶ ሽመልስ የተናገሩት። የኦሮሚያ ክልል ርዕሰ መስተዳድር በንግግራቸው የሲዳማ ክልል በመመስረቱ ለሲዳማ ሕዝብ እንኳን ደስ ያላችሁ ብለዋል። የሲዳማ ወጣት ላለፉት አስርት ዓመታት እልህ አስጨራሽ ትግል አድርጎ ባመጣው ፍሬ የሲዳማ ክልል ተመስርተዋል። የትግሉ ሰማዕታት ዛሬ ይህንን ፍሬ በማየታቸው በደስታ እረፍት ይሰማቸዋል ነው ያሉት። የሲዳማ ሕዝብ ከኦሮሞ ሕዝብ ጋር ጎሳ፣ ቋንቋና ባህል የሚጋራ፣ በክፉ ጊዜ ሁሉ አብሮ ይኖርና ወደፊትም አብሮ የሚቀጥል ነው ብለዋል። ከወንድም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር ኢትዮጵያን ከነበረችበት ውድቀት የማውጣትና ወደ ብልጽግና ማማ ከፍ የማድረግ ትልቅ ኃላፊነት ከፊታችን ስላለ ሁላችንም ቆርጠን እንነሳ ሲሉም ጥሪ አቅርበዋል። የኢትዮጵያዊነት መንገድ እኩልነት፣ ወንድማማችነት፣ ነጻነት፣ ፍትህና ዴሞክራሲ ነው ያሉት ፕሬዚደንቱ ከዚህ ውጭ ያለው መንገድ ሁሉ የጥፋት ነው። ኢትዮጵያ ዳግም ወደ ጥፋት መንገድ አትሄድም። እንዲሁ እንዳማራች ህብረ ብሔራዊነቷን እያረጋገጠች፣ አንድነቷን እያጠናከረች ብልጽግናዋንም ታረጋግጣለች ሲሉ ተናግረዋል። ኢትዮጵያ በፌስቡክ ጫጫታና በዩቲዩብ ጩኸት የምትፈርስ የምትመስላቸው ወገኖች ሁሉ አሉ ያሉት አቶ ሽመልስ አብዲሳ ኢትዮጵያ አትፈርስም፣ አፍራሾቿን ሁሉ እያፈረሰች አንድነቷን ጠብቃ ትቀጥላለች ብለዋል። ነገር ግን ኢትዮጵያን መገንባት በምኞት እንደማይሆን እንደዚሁም ትልቅ ስራ እንደሚፈልግም አቶ ሽመልስ አብዲሳ ገልጸዋል። ፕሮፌሰር መረራ ጉዲና ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እያፈረሱ ነው ሲሉ ከሰዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከሰሞኑ በቀጣዩ ስድስተኛ ዙር የኢትዮጵያ ሀገር አቀፍ ምርጫ ሊሳተፉም ላይሳተፉም እንደሚችሉ እርግጠኛ እንዳልሆኑ መናገራቸው አይዘነጋም። ከዚህ ባለፈ ኦፌኮ አመራሮቹ ታስረውበት ወደ ምርጫ መግባቱ ዋጋ ቢስ ነው ሲሉ መናገራቸው አይዘነጋም። በትዊተር ገጻቸው ላይ ባሰፈሩት መልእክት ደግሞ ዶክተር አብይ አህመድ ኢትዮጵያ በድጋሜ ቀውስ ውስጥ እንድትገባ ምክንያት ሆነዋል ሲሉ ነው የከሰሱት። ህብረ ብሔራዊ ፌዴራሊዝሙን ለመጨፍለቅና የክልሎችን ስልጣን ጠቅልሎ ለመያዝ ጠቅላይ ሚኒስትሩ በሚያደርጉት ሙከራ ኢትዮጵያ በአፍሪካ ቀንድ በውጥንቅጥ አዘቅት ውስጥ እንድትገባ አድርገዋታል ባይ ናቸው። እንደ ፕሮፌሰር መረራ ጉዲና ክስ ከሆነ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን አንድነት ላስቀጥል በሚል የሚያደርጉት ሙከራ ውጤቱ የሚሆነው ተቃራኒው ከመሆን የዘለለ እድል ይዞ ባለመምጣት ነው ሲሉም በትዊተር ገጻቸው ላይ የጻፉት መልእክት ያሳያል።
አቶ አንዳርጋቸው ጽጌ በትግራይ ክልል ስላለው ሀቅ ይናገራሉ። የትግራይ ሕዝብ በዋነኝነት ማወቅ ያለበት በክልሉ አሁን ያለውን ሁኔታ እያመጣው ህወሓት ሆን ብሎ ግጭት በመቀስቀስ የፈጠረው በመሆኑ ነው ብለዋል። ህግ የማስከበሩ እርምጃ አማራጭ የሌለው ብቻ ሳይሆን ትክክለኛ ተግባር ነው ያሉት አንዳርጋቸው በእርግጥም ከዚህ ውጭ ሌላ ሊደረግ የሚችል ነገር አልነበረም ነው የሚሉት። መንግስት ህጋዊ እርምጃውን ባይወስድ ኖሮ መንግስታዊ ኃላፊነቱን ያልተወጣ መንግስት ይሆን ነበር። የህግ ማስከበሩ ዘመቻ በጣም ከፍተኛ የሆነ ውድመት ያስከትላል፣ ረጅም ጊዜ ይወስዳል፣ ሀገሪቷን ወደ ባሰ መስቅልቅልም ይወስዳታል የሚል ስጋት ነበር ያሉት አንዳርጋቸው ጽጌ በዋነኝነት ይህንን ስጋት ብዙ ሰዎች እንዲጋሩ ያደረገው በተከታታይ የወያኔ ባለስልጣናት ጉልበታቸውን በመተማመን በእጃቸው ያለውን የሰው ኃይልና ትጥቅ ማንም ሊገዳደር የማይችል ነው እያሉ በነዙት ወሬ ልክ መሆን አለመቻላቸውን ይላሉ። በተጨባጭ እንደታየውም ያ ሁሉ ድንፋታና ፉከራ የራሳቸውንም አቅምም ሆነ የዘመኑን ሁኔታ ያላገናዘበ በመሆኑ መንግስት በቀላሉ በመቆጣጠር አክሽፎታል ብለዋል። በቅርቡ እንኳን ጦርነት ለትግራይ ህዝብ ባህላዊ ጨዋታ ነው ወደሚል እብሪት ውስጥ የገቡ ነበር ያሉት አንዳርጋቸው ጽጌ ያ ማንንም ማንበርከክ እንችላለን የሚለው ትርክታቸው 3 ሳምንት ባልሞላ ጊዜ ውስጥ ፉከራቸው አፈር በበላበት ሁኔታ ተዋርዷል ብለዋል። ከዚህ ቀደም በሴፍቲኔት መርሃ ግብር ታቅፎ የነበሩ ከ1 ሚሊዮን በላይ የትግራይ ተወላጆች ነበሩ ያሉት አንዳርጋቸው ጽጌ በጦርነቱ ወቅት ለከፋ የሰብአዊ እርዳታ የተጋለጡትም እነዚህና በዝቅተኛ ኑሮ ደረጃ ይኖሩ የነበሩ ዜጎች ናቸውም ብለዋል። በባህር ማዶ የሚገኙ የትግራይ ተወላጆች ባገኙት መገናኛ ብዙኃን ተጠቅመው የሚጽፈው ከ15 ያልበለጡ ሰዎች እንደሆኑ አውቃለሁ የሚሉት አንዳርጋቸው ጽጌ እነዚህ ሰዎች ሁልጊዜ በየትኛውም ድርጅትና ህዝብ አይን ቦታ የሚሰጣቸው አይደሉም ነው ያሉት። የትግራይ ተወላጅ ዲያስፖራዎች በዚህ ሰዓት የሚፈልጉት ነገር ግልጽ ነው። የትግራይ ህዝብ የመድኃኒትና የምግብ እርዳታ በአስቸኳይ ደርሶለት ከችግር እንዲወጣ ሳይሆን በሚሊዮኖች የሚያልቅበት ሁኔታ እንዲፈጠር ነው። ይህም የኢትዮጵያ መንግስት ህዝባችንን አስጨረሰ የሚል የፖለቲካ ፕሮፓጋንዳ ለመንዛት ነው ብለዋል። መደረግ ያለበትን ትክክለኛ ነገር በማድረግ ያንንም ጩኸትና የተጋነነ ወሬ እንደዚሁም በሐሰት ላይ የተመሰረተ ክስ ከቁብ ሳይቆጥር ሙሉ ትኩረቱን የትግራይ ህዝብ አሁን ካለበት ችግር ለማውጣት መስራት አለበት ብዬ አምናለሁ ብለዋል። የነበረው የፖለቲካ ስርዓት ይህንን ህዝብና ሀገር በከፍተኛ ደረጃ የጎዳ በመሆኑ ይህ ኃይል ከፖለቲካ መድረኩ መገለሉ በራሱ ትልቅ ሀገራዊ ፋይዳ አለው ብለዋል። በቅርቡ በትግራይ ክልል ከመቀሌ አቅራቢያ በምትገኝ ከተማ የተገደለው የቀድሞው የፈንቅል መሪ መምህር የማነ ንጉሴ ስርዓተ ቀብር በትውልድ ቀዬው አካባቢ ተፈጽሟል ተብለዋል። የማነ ንጉስ በህወሓት ታጣቂ ርዝራዦች ከተገደለባት ሄዋኔ ከምትባለው ከተማ 10 ኪሎ ሜትር ርቃ የምትገኝ አዲ አወና በተባለች የትውልድ ስፍራው በተገደለበት ቀን የካቲት 13 ቀን 2013 ዓ.ም አመሻሽ ላይ መቀበሩን ከትግራይ ክልል የሚወጡ መረጃዎችን በማሰራጨት የሚታወቀው ግዕዝ ሚዲያ ዘግበዋል። በቀብር ስነ ስርዓቱ ላይ የ80 ዓመት አዛውንት የሆኑት የመምህር የማነ ንጉስ ወላጅ አባቱም በግፍ የተገደለው ልጃቸውን ቀብረዋል ያለው ዘገባው። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ ዜናችን የሰማችሁትን ይመስላል። ስላደመጣችሁ እናመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።